ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቅድሚያም አበይት ነጥቦቹን። ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ንብረቱ እንዲወረስ የሚደነግግ አዋጅ ቀርቧል። በዓለማችን ካሉ 12,000 በላይ የኒውክሌር ጦር መሳሪያዎች ውስጥ 9,000 ያህሉ ለውጊያ ዝግጁ ተደርገዋል ተብሏል። ባለፉት 12 ወራት ውስጥም ዓለማችን 85 ቢሊዮን ዶላር ለኒውክሌር ጦር መሳሪያዎች እንዳዋሉ ዓለም አቀፉ የጸረ ኒውክሌር ጦር መሳሪያ ኢንስቲትዩት ገልጿል። እንደዚሁም ኔታንያሁ የጦር ካቢኔያቸውን መበተናቸውን ባለስልጣናቱ ተናግረዋል። እነዚህንና ሌሎች መረጃዎች ይዘን መጥተናል። ይህንን ቻናል like፣ subscribe እንድታደርጉ ጋበዝናችሁ። አሁን ወደ ዝርዝር መረጃዎቹ እሻገራለሁ። ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ደግሞ ሊታወቅ ከሚችለው ገቢው በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረቱ በመንግስት እንዲወረስ የሚፈቅድ ድንጋጌ የያዘ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቧል። ረቂቅ አዋጁ የንብረት ማስመለስ አዋጅ የሚል ስያሜ የተሰጠው ሲሆን ለሕዝብ ተወካዮች ምክር ቤት ቀርቦ የመጀመሪያ ንባብ ተካሂዷል ሲል ሪፖርተር ዘግቧል። የረቂቁ ስያሜ የንብረት ማስመለስ አዋጅ እንዲሆን የተመረጠበት ምክንያት ወንጀል የሚለው ቃል ከገባ ምንጩ ያልታወቀ ሀብትን እንደዚሁም ወንጀልን ማቋቋም አስፈላጊ ሳይሆን ሊቀርና በወንጀል ኃላፊነት የማይረጋገጡ ንብረቶች በሚኖሩበት ወቅት ንብረቶችን ለማስመለስ አያስችልም ተብሎ በመታመኑ እንደሆነ ረቂቅ አዋጁን ለማብራራት የቀረበው አባሪ ሰነድ ያስረዳል። የረቂቅ አዋጁ ድንጋጌዎችና አባሪ የተደረገው ማብራሪያ ሰነድ እንደሚያስረዱት ከሆነ መንግስት ንብረትን ለማስመለስ ሲል በሶስት ዋና ዋና መንገዶች ንብረቶችን ሊወርስ ይችላል። እነዚህ መንገዶች ምንጩ ያልታወቀ ንብረት መውረስ፣ በጥፋተኝነት ላይ የተመሰረተ መውረስ እንዲሁም ደግሞ በጥፋተኝነት ላይ የተመሰረተ መውረስ የሚሉ ናቸው። በረቂቅ አዋጁ ድንጋጌ መሰረት ማንኛውም ሰው ምንጩ ያልታወቀ ንብረት አፍርቷል ተብሎ ንብረቱ ሊወረስ የሚችለው ግለሰቡ ያለው ንብረት ወይም የኑሮ ደረጃው አሁን ባለበት ወይም ደግሞ አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚገኘው ወይም ደግሞ ሲያገኝ ከነበረው ሕጋዊ ገቢ ጋር የሚመጣጠን ሲሆንና የንብረቱን ወይም ደግሞ የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ ሲኖር ነው ተብሏል። ይህ ሁኔታ መኖሩ ሲታወቅ ወይም ደግሞ አቃቤ ሕግ ምክንያታዊ ጥርጣሬ ሲኖረው የፍትሐ ብሔር ሕግ መመስረት የሚችል ሲሆን ክሱ የቀረበበት ሰው ንብረቱ ወይም የኑሮ ደረጃውን በሕጋዊ መንገድ የተገኘ መሆኑን ጉዳዩን ለሚመለከተው ፍርድ ቤት አስረድቶ ማረጋገጥ እንደሚኖርበት ረቂቅ አዋጁ ድንጋጌ ያመለክታል። ይህም ማለት ምንጩ ያልታወቀ ንብረት መኖሩን ለፍርድ ቤት የማስረዳት ወይም ደግሞ የማረጋገጥ ሸክም የከሳሽ አቃቤ ሕግ ሳይሆን ምንጩ ያልታወቀ ንብረት አለው ተብሎ የተጠረጠረው ግለሰብ ወይም ደግሞ ሕጋዊ ሰው እንዲሆን የረቂቅ አዋጁ ድንጋጌዎች ያመለክታሉ። ረቂቅ አዋጁን ለማብራራት የቀረበው አባሪ ሰነድም ንብረት ለማስመለስና መውረስ የሚችልባቸው ሁኔታዎች የሚዘረዝሩ አንቀጾችንም ይዟል። በዚህ መሰረት ምንጩ ያልታወቀ ንብረት የሚወረስበትን ሁኔታ አስመልክቶ የሚከተለውን ማብራሪያ አስቀምጧል። ምንጩ ያልታወቀ ንብረት አፍርቷል ተብሎ የተጠረጠረ ሰው ንብረቱን ያፈራው ከውጭ በተላከ ገንዘብ ነው የሚል ከሆነ ግለሰቡ ገንዘቡን በሕጋዊ መንገድ በባንክ ስርዓት ውስጥ ያለፉ ግብይቶችን ወይም ደግሞ ክፍያዎች ስለመሆናቸው በተገቢው የባንክ ደረሰኝ አስደግፎ ማቅረብ የሚገባ ሲሆን ከዚህ ውጭ ያለው ግን እንደ ምንጩ ያልታወቀ ገቢ ተደርጎ የሚቆጠርና የሚወረስ ይሆናል ተብሏል። ምንጩ ያልታወቀ ንብረት ክስ በሚቀርብበት ጊዜና የንብረቱ የገንዘብ መጠን በአዋጅ አንቀጽ 8 ላይ የተደነገገ ሲሆን ክስ የሚቀርብበት ጊዜን አስመልክቶ አዋጁ ከሚጸድቅበት ጊዜ አንስቶ ወደኋላ 10 ዓመት ተመልሶ ተፈጻሚ እንደሚሆን ረቂቅ አዋጁ ይጠቅሳል። አዋጁ ወደኋላ 10 ዓመት ተመልሶ ተፈጻሚ በሚሆንበት ወቅት ምንጩ ያልታወቀ ንብረት ለመከሰስ መሰረት የሚሆነው ዝቅተኛ የገንዘብ መጠን 5 ሚሊዮን ብር ሲሆን አዋጁ ስራ ላይ ከዋለ በኋላ ምንጩ ያልታወቀ ንብረት ተጠያቂነት ያለምንም ገንዘብ መጠን ተፈጻሚ እንደሚደረግ የረቂቅ አዋጁ ድንጋጌዎች ያመላክታሉ። ምንጩ ያልታወቀ ንብረት አፍርቷል ተብሎ በአቃቤ ሕግ የተጠረጠረ ማንኛውም ሰው የንብረቱን ምንጭ እንዲያስረዳ በአቃቤ ሕግ የጽሁፍ ጥያቄ እንደሚቀርብለት የሚገልጸው ረቂቅ አዋጁ ይህ ጥያቄ የደረሰው ማንኛውም ሰው ያለውን ማንኛውም የንብረት ዝርዝርና የተገኘበትን አግባብ የሚያሳይ መግለጫና ዝርዝር ማስረጃዎችን በማያያዝ በአንድ ወር ጊዜ ውስጥ በጽሁፍ አቃቤ ሕግ ማቅረብ እንዳለበት ያመላክታል። የንብረቱ ምንጭ እንዲያስረዳ የተጠየቀው ሰው የንብረቱን ምንጭ ለማስረዳት የሚቀርበው ማስረጃ ሕጋዊ መሆን እንዳለበት ተደንግጓል ሲል ዘገባው ያመላክታል። ማስረጃዎችን ለማቅረብ የተመለከተው የአንድ ወር ጊዜ ገደብ አስገዳጅ ሁኔታ ሲኖር ለአቃቤ ሕግ በሚቀርብበት አቤቱታ ሊራዘም እንደሚችል፣ ሆኖም የጊዜ ገደቡ ከ6 ወራት በላይ እንደማይበልጥ ግን ረቂቁ ያመላክታል። ምንጩ ያልታወቀ ንብረት ከሚወረስባቸው መንገዶች በተጨማሪ በጥፋተኝነት ላይ ያልተመሰረተ የንብረት መውረስ የሚፈጸምባቸው ድንጋጌዎችም በረቂቅ አዋጁ ተካተዋል ተብሏል። ረቂቅ አዋጁ በተሰጠው ትርጓሜ መሰረት በጥፋተኝነት ላይ ያልተመሰረተ መውረስ ማለት በማንኛውም አይነት ወንጀል በፍርድ ቤት ውሳኔ ጥፋተኛ ባይባልም በረቂቅ አዋጁ በተቀመጠ ድንጋጌ መሰረት የሚከናወን የንብረት መውረስም ነው ተብሏል። በዚህም መሰረት በወንጀል ክስ የጥፋተኝነት ውሳኔ ባይጣልበትም ከወንጀል ድርጊት የንብረት ጥቅም አግኝቷል ተብሎ የተጠረጠረ ማንኛውም ሰው ላይ አቃቤ ሕግ የንብረት መውረስ ማመልከቻ ለፍርድ ቤት ሊያቀርብበት እንደሚችል ረቂቅ ድንጋጌው ያመላክታል። በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ማመልከቻ ሊቀርብ የሚችልባቸው ሁኔታዎች በረቂቅ አዋጁ የተዘረዘሩ ሲሆን ከነዚህ መካከል አንዱ በወንጀል ድርጊት የተጠረጠረ ወይም የተከሰሰ ሰው ሲሞት፣ ሲያመልጥና ሲጠፋ ወይም ደግሞ ወንጀል ፈጻሚው ሳይታወቅ ሲቀር ነው። እንደዚሁም በይርጋ ምክንያት የወንጀል ጥፋተኝነት ውሳኔ ማሰጠት ሳይቻል ሲቀር የተገኘው ማስረጃ በወንጀል ክስ የጥፋተኝነት ውሳኔ ለመስጠት የሚያስችል የማስረጃ ምዘና መስፈርቱን የማያሟላ ከሆነ፣ እንዲሁም ከወንጀል ድርጊቱ ጥቅም ስለማግኘቱ ምክንያታዊ ጥርጣሬ ሲኖር፣ ተከሳሹ ምህረት ሲደረግለት የቀረበበት ክስ በማንኛውም ምክንያት ሲቋረጥ ተጠርጣሪው በወንጀል ያለመከሰስ መብት ያለው እንደሆነ በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ክስ ሊቀርብ ይችላልም ተብሏል። ከዚህም በተጨማሪ የጥፋተኝነት ውሳኔ ከተሰጠበት የወንጀል ድርጊት ጋር በቀጥታም ሆነ በተዘዋዋሪ የሚገናኝና በሶስት ወገን ይዞታ ወይም በባለቤትነት ስር የሚገኝ ንብረት ሲሆን በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ክስ ሊቀርብ እንደሚችል ረቂቅ አዋጁ ያመላክታል። የወንጀል ቅጣቱ በይቅርታ ወይም በምህረት ቀሪ የተደረገለት፣ የተገደበለት ወይም ደግሞ በአመክሮ የተለቀቀ ማንኛውም ሰው ይህንን ሁኔታ ከወንጀል ድርጊቱ የተገኘውን ንብረት ለመውረስ ለሚቀርብበት ክስ መቃወሚያ አድርጎ ማቅረብ እንደሚችልም ረቂቅ አዋጁ ያመላክታል። የሕዝብ ተወካዮች ምክር ቤት በዚህ ረቂቅ አዋጅ ላይ ባለፈው ማክሰኞ የመጀመሪያ ንባብ ወይም ደግሞ ውይይት ባካሄደበት ወቅት ሁለት የምክር ቤት አባላት ብቻ አስተያየት የሰጡ ሲሆን አንደኛው አስተያየት ረቂቅ አዋጁ በፍጥነት ጸድቆ ስራ ላይ እንዲውል የሚጠይቅ ነው ሲል ሪፖርተር በዘገባው አካቷል። ይሁን እንጂ ረቂቅ አዋጁን በዝርዝር እይታ እንዲመራ ድምጽ በተሰጠበት ወቅት ሁለት የምክር ቤት አባላት የተቃውሞ ድምጽ ሰጥተው ረቂቁ በዝርዝር እንዲታይ ለሕግና ፍትህ ጉዳዮች ቋሚ ኮሚቴ ተመርቷል። ወደ ቀጣዩ መረጃችን ስንሻገር በዓለማችን ካሉ 12,000 በላይ የኒውክሌር ጦር መሳሪያዎች ውስጥ 9,000 ያህሉ ለውጊያ ዝግጁ ተደርገዋል ተብሏል። ባለፉት 12 ወራት ውስጥ ዓለማችን 85 ቢሊዮን ዶላር ለኒውክሌር ጦር መሳሪያዎች እንደዋሉ ዓለም አቀፉ የጸረ ኒውክሌር ጦር መሳሪያ ኢንስቲትዩት ገልጿል ሲል አል ዐይን ገልጿል። የኒውክሌር ጦርነት ከመቼውም ጊዜ በላይ አስጊ ደረጃ ላይ መድረሱም እየተገለጸ ነው። ይህንን በዝርዝር ስንመለከት ዋና መቀመጫውን ስዊዘርላንድ ጄኔቫ ያደረገው ዓለም አቀፉ የጸረ ኒውክሌር ጦር መሳሪያ ንቅናቄ ተቋም ባወጣው ሪፖርት ጅምላ ጨራሽ ለሆነው ኒውክሌር ጦር መሳሪያ የሚወጣው በጀት በ10 ቢሊዮን ዶላር ጭማሪ አሳይቷል ብሏል። በዓለማችን በአጠቃላይ ካሉት 12,121 የኒውክሌር ጦር መሳሪያዎች መካከል 9585 ያህሉ ለውጊያ ዝግጁ ተደርገው መቀመጣቸውንም ይኸው ተቋም በሪፖርቱ ላይ ጠቅሷል። ለውጊያ ዝግጁ ከተደረጉት መካከል 3904ቱ በሚሳይል ላይ የተገጠሙ ናቸው የተባለ ሲሆን ይህም ዓለማችን ከመቼውም ጊዜ በላይ ለአውዳሚ ጦርነት ተጋልጠዋል ብሏል። የኒውክሌር ጦር መሳሪያ የታጠቁ 9 ዓለማችን ሀገሮች በያዝነው ዓመት ውስጥ 85.4 ቢሊዮን ዶላር ወጪ አድርገዋል የተባለ ሲሆን አሜሪካ፣ ቻይናና ሩሲያ በቀዳሚ የተቀመጡ ሀገራት ናቸው። ለኒውክሌር ጦር መሳሪያ ወጪ ከተደረገው ጠቅላላ ገንዘብ ውስጥ አሜሪካ 80% ድርሻ ሲኖራት ቻይና 11 ቢሊዮን ዶላር እንዲሁም ሩሲያ 7.7 ቢሊዮን ዶላር ወጪ አድርገዋል ተብሎ በቅደም ተከተል ተቀምጠዋል። ህንድ፣ ፓኪስታንና ሰሜን ኮሪያ የተጋነነ የደህንነት ስጋት ባይኖርባቸውም ያላቸውን ኒውክሌር ጦር መሳሪያ ለውጊያ ዝግጁ ማድረጋቸው ሌላው አሳሳቢ ጉዳይ እንደሆነም ተገልጿል። በኒውክሌር አገራት ብዛት የዓለማችን ቀዳሚ የሆነችው ሩሲያ ተጨማሪ 36 ያህሉን ለውጊያ ዝግጁ ማድረጓ አሳሳቢ ነው የተባለ ሲሆን ሀገራት ከሁለተኛው የዓለም ጦርነት በኋላ ለመጀመሪያ ጊዜ አዲስ ጦርነት ስጋት ላይ እንደወደቀች ዩሮኒውስ ዘግቧል።
ሌላኛው አሳሳቢ ጉዳይ ከፍተኛ ቁጥር ያለው የኒውክሌር ጦር የታጠቁ ሀገራት ከመነጋገር ይልቅ ከውይይት መድረኮች የራቁ ወደ ፉክክር መግባታቸው እንደሆነም ተቋሙ በሪፖርቱ ላይ ጠቅሷል። በመጨረሻም ኔታንያሁ የጦር ካቢኔያቸውን መበተናቸውን ባለስልጣናቱን ጠቅሶ አል ዐይን ዘግቧል። 8 ወራትን ያስቆጠረው የእስራኤል ጋዛ ጦርነት ወደ ተኩስ አቁም ስምምነት እንዲያመሩ የተጀመረው ዓለም አቀፍ ጥረት ሳይሳካ መቅረቱም ተጠቅሷል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስድስት አባላት ያሉትን የጦር ካቢኔ መበተናቸውን የእስራኤሉ ባለስልጣናት ተናግረዋል። ኔታንያሁ ካቢኔውን የበተኑት የመሀል ፖለቲካ አራማጅ የቀድሞ ጄኔራል ቤኒ ጋንትዝ ከካቢኔው መውጣታቸውን ተከትሎ ነው። ኔታንያሁ እስካሁን ያለ መከላከያ ሚኒስትሩ ዮአብ ጋላንትና በአካባቢው ውስጥ የነበሩት የስትራቴጂክ ጉዳይ ሚኒስትር ካሉበት የሚኒስትሮች ቡድን ጋር ስለ ጋዛው ጦርነት እንደሚመካከሩም ተገልጿል። የፋይናንስ ሚኒስትሩ፣ የብሔራዊ ደህንነት ሚኒስትሩ እንደዚሁም ደግሞ ብሔርተኛና ሃይማኖታዊ የሆኑት የጠቅላይ ሚኒስትሩ አጋሮች በጦር ካቢኔ ውስጥ ለመካተት ጥያቄ ያቀረቡ ናቸው። የጦር ካቢኔው የተቋቋመው ባለፈው ጥቅምት ወር የጋዛ ጦርነት ሲጀምር ተቃዋሚው ቤኒ ጋንትዝ በሀገራቸው ጥምር መንግስት ውስጥ ከኔታንያሁ ጋር አብረው ለመመስረት ከተስማሙ በኋላ ነበር። ጋንዝ ከጥምር መንግስቱ የወጡት ኔታንያሁ ለጋዛ ጦርነት ስትራቴጂክ መንደፍ አልቻሉም የሚል ምክንያት በመስጠት እንደሆነም ተጠቅሷል። 8 ወራትን ያስቆጠረው የእስራኤል ጋዛ ጦርነት ወደ ተኩስ አቁም እንዲያመራ የተጀመረው ዓለም አቀፍ ጥረት እስካሁን ሳይሳካ መቅረቱ እየተገለጸ ነው። በቅርቡ አሜሪካ ያቀረበችውን ባለሶስት ምዕራፍ የተኩስ አቁም ስምምነት እቅድ እስራኤል ከነ ክፍተቱ እንደምትቀበለው ብትገልጽም ሐማስ ግን ሳይቀበለው ቀርቷል። ሐማስን ሙሉ በሙሉ ለመደምሰስ ያለመችው እስራኤል በግብጽ ድንበር የምትገኘውን የራፋ ከተማ ማጥቃቷንም ቀጥላለች። እስራኤል በራፋ እያካሄደችው ባለው ጦርነት ስምንት ወታደሮች በትናንትናው ዕለት በተፈጠረው ፍንዳታ መገደላቸውን ጦሩ አስታውቋል። የወታደሮቹ ሞት ጋንትዝ ስልጣን ከለቀቁ በኋላ የእስራኤል ጠቅላይ ሚኒስትር ኔታንያሁ ያጋጠማቸውን የፖለቲካ ቀውስ ያባብሰዋል ተብሏል። ሐማስ በእስራኤል ላይ ጥቃት ከፍቶ 153 ሰዎች ካገተና 1200 የሚሆኑትን ከገደለ በኋላ እስራኤል እየወሰደችው ባለው የአጸፋ እርምጃ የተገደሉ ፍልስጤማውያን ቁጥር ከ37 ሺህ ማለፉን የጋዛ ጤና ባለስልጣናት እየገለጹ ነው የሚገኘው። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎች እነዚህን ይመስላሉ። ስለተከታተላችሁ እናመሰግናለን። Like፣ share ማድረጋችሁን አትዘንጉ። ቀሪው ጊዜያችሁ ሁሉ መልካም መልካሙን የምትሰሙበት እንዲሆንላችሁ ተመኝተናል። ቸር ይቆየን።